ሸገርን እናልብሳት በሚል በቤንች ሸኮ ዞን ሴቶች ህጻናትና ወጣቶች ጉዳይ መምሪያና በአዲስ አበባ ከተማ አስተዳደር ወጣቶች በበጎ አገልግሎት ማስተባበሪያ ቢሮ አስተባባሪነት ከዞኑ ሁሉም ወረዳዎችና የከተማ አስተዳደሮች የተውጣጡ ወጣት አደረጃጀቶችና የየተቋማት የወጣቶች በጎ ፈቃድ አገልግሎት ተሳታፊዎችና ተወካዮች ተሳታፊም ሆነዋል። በከተማ አስተዳደሩ የካ ክፍለ ከተማ በተካሄደው የወሰን ተሻጋሪ ችግኝ ተከላ ላይ የተሳተፉ ወጣቶችም ዘመቻው በሀገራችን አረንጓዴ ማልበስ ብቻ ሳይሆን ህዝብ ለህዝብ ትስስርን በማጠናከር ረገድ ከፍተኛ አስተዋጽኦ ይኖረዋል ብለዋል።
ኢትዮጵያ ርዕሰ መዲና የሆነችው አዲስ አበባ ላይ አሻራችን ለማሳረፍ ችለናል። እርስ በርስ ባህላችንን፣ እሴታችንን፣ አካባቢያችንን የምናስተዋውቅበትም ነው።
Boundary ተሻጋሪ የሚለውን ጥሰን ነው የመጣ ነው። እሱንም የመጣ ነው የኢትዮጵያ አንድነት፣ በሀገራዊ አንድነት፣ የሁሉም አንድነት ማሳያ።
ወጣቶቹ አክለውም የህወሓት አሸባሪ ኃይል በሀገራችን ላይ የከፈተብንን ጦርነት በድል ለመወጣት በሚደረገው ርብርብ ከልማት ተግባሩ ጎን ለጎን ከመከላከያ ሰራዊታችን ጎን በመቆም የሀገሪቱን ሰላም ለማስከበር መዘጋጀታቸውንም ገልጸዋል።
እስካሁን 750 ዩኒት ደም ለግሰናል። በሁለተኛ ደረጃ ደግሞ ከመከላከያ ጎን እንደሆነን መከላከያዎች፣ ወጣት በጎ ፈቃደኞች መከላከያን እየተቀላቀሉ ኢትዮጵያን ከመፍረስ ትፈርሳለች ያሉ ከሚሰብኩት ጁንታዎች ወጣቶቹ ተቀላቅለው በጎ ፈቃደኛ መከላከያ እየሆኑ ያሉ ነው ያለው።
ኢትዮጵያ እንድትበታተን የሚፈልጉ ኃይሎች፣ የውጭም የውስጥም ኃይሎች ኢትዮጵያ እንደማትበታተን፣ በተለይም ቁልፉ የማህበረሰባችን ክፍል ወጣቱ ነውና ወጣቱ የሀገሩ ልማት ላይ ወደ ኋላ እንደማይል፣ የሀገሩን ዳር ድንበር እንደሚያስጠብቅ፣ እንዲሁም በልማቱ ላይ አንድ መሆኑን ለማሳየት እዚህ ስንገኝ ተስፋ እንዲቆርጡ ለማድረግ ጭምር ነውና ልማታችን ላይ ወደ ኋላ እንደማንል እንዲያውቁ እንፈልጋለን ማለት ነው።
በችግኝ ተከላው ላይ የየካ ክፍለ ከተማ የወረዳው ተፋሰስ ቡድን ወጣት መሪ አይናለም ደምሴና በአዲስ አበባ ከተማ አስተዳደር የወጣቶች በጎ አድራጎት ማስተባበሪያ ቢሮ የወጣቶች ግንዛቤ ማስረጽ ባለሙያ ወጣት ታደሰ ሀብቴ እንደገለጹት እንዲህ አይነቱ ወሰን ተሻጋሪ የልማት ተግባራት ሀገራችንን የአረንጓዴ ልማት የሚያጎለብት፣ በህዝቦች መካከል አንድነትን የሚፈጥር ከመሆኑም በላይ ልምድን የሚቀስሙበት ነው ብለዋል። የከተማ አስተዳደር ወጣቶች የበጎ ፈቃድ አገልግሎት ማስተባበሪያ ቢሮ ኃላፊ አቶ አብርሃም ታደሰ በዘመቻው የተሳተፉ ወጣቶች በማመስገን የወሰን ተሻጋሪ በጎ ፈቃድ አገልግሎቱ ከሀገራችን አልፎ ወደ ጎረቤት ሀገራትም እንደሚሻገር ጠቁመው የአሁኑ ዘመቻ ግን ከምንጊዜውም በላይ በህዝቦች መካከል ጠንካራ የልማት ባህልን ትስስርን የሚያዳብር ነው ብለዋል። የአዲስ አበባ ከተማ ወጣቶች በዚህ ዘርፍ በመሰማራት በርካታ ተግባራትን ማከናወናቸውን ገልጸው የአረንጓዴ ልማት ዘመቻው አገሪቱን ከማልማት ባለፈም በአሁኑ ወቅት የሀገር ሉዓላዊነት ለማስከበር ለሚደረገው ትግል የራሱ የሆነ የአንድነት መንፈስ የሚፈጥር እንደሆነም ተናግረዋል።
የመጀመሪያ ዙር 1.5 ቢሊዮን ብር አሰባስበን መከላከያ ደግፈናል እንደ ከተማ። በዚህ ውስጥ የወጣቶች ሚና ከፍተኛ ነው። አሁን ደግሞ 2 ቢሊዮን ብር ሀብት ለማሰባሰብ እንቅስቃሴ ውስጥ ነው። ወጣቶቻችን በዚህ ረገድ ትልቅ አስተዋጽኦ ያደርጋሉ።
አቶ አብርሃም አያይዘውም የህዝብ ለህዝብ ማህበራዊ ትስስርን ይበልጥ ለማጠናከር እንዲሁም አዲስ አበባ የሁላችን ከተማ መሆኗን ለማመላከት በቀጣይ የየክልሉ ወጣቶች ማዕከላት በአዲስ አበባ ከተማ አስተዳደር ቦታ እንደሚኖሯቸውም ገልጸዋል።